ሁለት ጓደኛሞች አንድ ወንድ አፍቅረው የየራሳቸው ለማድረግ ሲጣጣሩ የሚያሳይ ምርጥ ፊልም ይዤላችሁ መጥቻለሁ። ይህንን መልከ መልካም ወጣት የራሳቸው ለማድረግ የተቻላቸውን ሲያደርጉ የሚፈጠረውን አጓጊ ታሪክ አብራችሁን ቃኙ። ፊልሙ ሲጀምር በፕሮጀስቲዩስ ትምህርት ቤት ካት የምትባል ረዳት መምህርን ያስተዋውቀናል። እንደተለመደው ተማሪዎቿ ይህን ያህል ለትምህርት ግድ አይሰጣቸውም። ስታስተምር ሊከታተሏት አይፈልጉም። ከመሃላቸውም አንዱ የቀልድ መጽሐፍ እያነበበ እያለ ይስቃል። ካትም ታየውና ብቻህን ምን ያስቅሃል ብላው ለሁላችንም ድምፅህን ከፍ አድርገህ አንብብ ትለዋለች። መጀመሪያ ለማንበብ ፈቃደኛ ስላልሆነ ዝም ይላታል። ነገር ግን ስላስገደደችው ማንበቡን ይጀምራል። የሚያነበው ነገርም ሁሉንም ተማሪዎች ይስብና በትኩረት መከታተል ይጀምራል። ካትንም ይስባታል። ነገር ግን ርዕሰ መምህሩ ከበር ሆኖ ሁሉንም ነገር ሲከታተል ነበር። ወደ class ኡ ይገባና ካትን ወደ ቢሮ እንድትመጣ ይጠራታል። እንዲህ አይነት መጽሐፍ class ውስጥ ማስነበብ ስህተት እንደሆነ ይነግራታል። እናም ተማሪዎችሽን መጥፎ ስብዕና እያስተማርሽ ነው ብሎ ይከሳታል። ስራውንም በትክክል መስራት የማትችል ከሆነ ብትለቅ እንደሚሻላት ይነግራታል። በመጨረሻም ስራውን ለመልቀቅ ትወስንና ከትምህርት ቤቱ ትወጣለች። አሁን ፊልሙ ማግ የተባለች ሴት ያስተዋውቀናል። ወደ አንድ ትልቅ ኩባንያም ትሄድና ስለ company ዋ ባለቤት ስለ ውበት መጠበቂያ ኮስሞቲክሶች በጥራትና በ confidence ታስተዋውቃታለች። ነገር ግን የ company ዋ ባለቤት በቁጣ እነዚህ ምርቶች የ South Korea እንደሆኑና የእነሱን ምርት ወደ company ው ማስገባት ውርደት እንደሆነ ትነግራታለች። እናም ወደዚህ እንደዚህ አይነት ምርት ይዛ ድርሽ እንዳትል ታስጠነቅቃታለች። ማግም ተስፋ ቆርጣ ከህንፃው ስትወጣ መኪናዋን ማቆም በሌለባት ቦታ ስላቆመች ተጎትቶ ሲወሰድ ታያለች። አሁን ሁለቱም ጓደኛሞች እንደሆኑና አንድ ላይ እንደሚኖሩ እንረዳለን። ሁለቱም ቤት እንደደረሱ በዛሬ ውሏቸው ይስቃሉ። ከቀኑ ድካምና ድብርት ለመላቀቅም ሙዚቃ ከፍተው ይጨፍራሉ። ካት ከስራዋ እንደተባረረች ስትናገር፣ ማግ ደግሞ ስለ አስጠሊታው ቀኗ ትነግራታለች። በዚህ መሃልም አንድ ጎረምሳ ከማግ መኝታ ክፍል ይወጣና ልብሴ የት ነው ያለው ብሎ ማግን ይጠይቃታል። ነገሩ ወዲህ ነው። ከካት በፊት መንገድ ላይ የተዋወቀችውን ሰው ወደ ቤት ይዛ መጥታ ጊዜ ከምታሳልፍበት ነበር ጓደኛዋ ስትመጣ የወጣችው። ማግ በባህሪዋ ቁም ነገር የማትፈልግና በየጊዜው boyfriend የምትቀያየር ሴት ናት። ከማታም አንድ ላይ ሆነው እየጠጡ ፊልም እያዩ ይዝናናሉ። ካት ስራ መፈለግና ማግኘት እንዳለባቸው ስትናገር፣ ማግ ደግሞ መዝናናት ነው የምፈልገው ትላታለች። ሁለቱም በዚህ ጉዳይ ትንሽ ከተጨቃጨቁ በኋላ ማግ ድጋሚ ስራ ከመፈለጋችን በፊት ከከተማ ወጥተን እንዝናናና በአዲስ ኃይል ስራ ትፈልጊያለሽ፣ እረፍት ነው የሚያስፈልገን ትላታለች። በመጨረሻም ይስማሙና ወደ ፖላንድ ለመሄድ ይወስናሉ። በነጋታውም ሻንጣቸውን ሰብስበው ወደ ኤርፖርት ያቀናሉ። ሲደርሱም ረጅም ሰልፍ ያዩና ሁለቱም ይሰላቻሉ። ማግም ወዲያው በድፍረት ወደ ፈታሹ ሄዳ እቃ እንደጠፋባት አድርጋ ፊት ለፊቱ ላይ ቦርሳዋን ከፍታ ትፈልጋለች። እያወራች ልታማለው ትሞክራለች። ካትም ነገሩ ገብቷት ትቀላቀላታለች። ወዲያውም ፍተሻውን ያሳልፋቸውና ወደ plane ኣቸው ገብተው ቦታቸው ላይ ይቀመጣሉ። ካት የከፍታ ፍርሃት ስለነበረባት በጣም ትፈራለች። እናም መስኮቱን ትዘጋዋለች። በመሃላቸው የነበረው ቦታም ክፍት ነበር። ከደቂቃዎች በኋላም ራይን የተባለ መልከ መልካም ወጣት ወደ ቦታው ይመጣል። ልክ እንዳዩትም በውበቱ ሁለቱም ፈዘው ይቀራሉ። ልክ plane ኑ እንደተነሳም ወዲያው ራሳቸውን አስተዋውቀው መዳረሻው የት እንደሆነ ይጠይቁታል። ራይንም ፖላንድ የምታደመው ሰርግ እንዳለ ይነግራቸዋል። Plane ውስጥም እሱን ለማማለል ሁለቱም የተቻላቸውን እየሞከሩ ነበር። የበረራ አስተናጋጁ መጥቶ በመጥፎ አየሩ ምክንያት ወደ ፖላንድ መብረር ስለማይችሉ አየሩ ወደ ነበረበት እስኪመለስ ፖርት ሉዊስ ላይ ለማረፍ እንደሚገደዱ ያሳውቃቸዋል። ፖርት ሉዊስ ላይ ካረፉ በኋላም ተጓዦቹ ማረፊያ ለመያዝ ወደ ሆቴሉ ያቀናሉ። ክፍል እየያዙም ሳለ ማግ ሻንጣዋን plane ኑ ውስጥ እንደረሳች ትዝ ይላታል። ነገር ግን ምንም ማድረግ ስለማይችሉ ወደ ያዙበት ክፍል ያቀናሉ። ሊፍት ውስጥ እየገቡም ሳለ ራይንን በድጋሚ ያገኙታል። ራይንን በድጋሚ ስላገኙት ፊታቸው ይበራል። ራይም እዚህ ሆቴል ነው የምቆየው፣ ስላየኋችሁ ደስ ብሎኛል ይላቸውና ማታ 2 ሰዓት ላይ ፓርቲ እንዳለ ሰምቻለሁ፣ ብትመጡ ደስ ይለኛል ይላቸዋል። ሁለቱም በደስታ እንመጣለን ይሉትና ወደ ክላሳቸው ያቀናሉ። ነገር ግን ማግ ምንም መቀየሪያ ልብስ እንደሌላት ትዝ ይላትና ካትን እንድታውሳት ትጠይቃታለች። ነገር ግን ካት ብቻዋን መሄድ ስላልፈለገች ለአንቺ የሚሆን ልብስ የለኝም ትላታለች። ፓርቲውም ላይ ብቻዋን ሄዳ ከራይን ጋር ማንም ሳይረብሻቸው ጥሩ ጊዜ ያሳልፋል። ራይንም በጣም ቆንጆ እንደሆነች ይነግራታል። ነገር ግን ብዙም ሳትቆይ ማግ ትመጣና ስላረፈድኩ ይቅርታ ብላ ትቀላቀላቸዋለች። ራይንም በአለባበሷ ተማርኮ በጣም አምሮብሻል ይላታል። በዚህ ካት የቅናት ቢጤ ይዛትና ትናደዳለች። እዚያውም እያሉ ሰዎች ይመጡና እንቀላቀላችሁ ብለው ይጠይቋቸዋል። ነገር ግን ሲቪል የለበስን ፖሊሶች ነን፣ ለምርመራ ነው እዚህ ያለነው ብለው ወደ ራይን ይመለሳሉ። ዜና ላይም የአየሩ ሁኔታ በጣም እንደተባባሰና ወደ ፖላንድ የሚደረግ ምንም አይነት ጉዞ እንደሌለ ራይን ይሰማና ትንሽ ይጨነቃል። ነገር ግን ካትና ማግ አትጨነቅ፣ ሁሉም ነገር ወደ ቦታው ይመለስና ወደ ፖላንድ እንሄዳለን እያሉ ሊያጽናኑት ይሞክራሉ።
እውነታው ግን ሁለቱም ከሱ ጋር በደንብ ለመቀራረብ ብዙ ሰዓት ስላገኙ ደስ ብሏቸው መሆኑ አልገባውም። ቦታው በሙዚቃው ይሞቅና ሰዎች ተነስተው መጨፈር ይጀምራሉ። ማግና ካት ይህን እድል በመጠቀም ይበልጥ ሊቀርቡትና ራይንን የራሳቸው ለማድረግ የተቻላቸውን ሁሉ መሞከራቸውን ይቀጥላሉ። ሁለቱም ወደ ራሳቸው ለማድረግ የተቻላቸውን እየሞከሩ ፓርቲው ያልቅና ሶስቱም ወደ ክላሳቸው ያቀናሉ። ሊለያዩ ሲሉ ራይን ለምን እዚህ መቆየታችን ካልቀረ ነገ ከተማዋን እየዞርን አናያትም ይላቸዋል። ካትና ማግ ታቸውን ያሳውቁታል። ወዲያውም ካት ሀሳቧን ቀይራ አብሬ ልምጣ ብላ ወደ ሊፍቱ ትመለሳለች። ማግም ነገሩ ይገባትና እኔም ብቻዬን መሆን አልፈልግም ብላ ጥብቅ ትልባቸዋለች። ነገር ግን ሳይሳካላቸው ሁለቱም ወደ ክፍላቸው ይመለሳሉ። ጠዋት ላይም ከራይን ጋር በመሆን ቀኑን ምን ማድረግና ወዴት መሄድ እንዳለባቸው ይወያያሉ። ማግ ካት ከፍታ እንደምትፈራ ስለምታውቅ በአየር ፊኛ ለምን አናዝናናም ብላ ራይንን ታሳምነዋለች። ነገር ግን ካት ምንም ያህል ከፍታን ብትፈራም ራይንን ከማግ ጋር ላለመተው አብሬያችሁ እመጣለሁ ትላቸዋለች። ሶስቱም ወደ ፊኛው ይገባሉ። ተቆጣጣሪውም ወደ ከፍታው ይዟቸው ይወጣል። ከፍታው በጨመረ ቁጥር ካት መጨነቅና መፍራት ትጀምራለች። ከአቅሟ በላይ ሲሆንባትም ተቆጣጣሪው ዝቅ እንዲያደርገውና እንዲያወርዳት መጮህ ትጀምራለች። ያለችበትንም ሁኔታ የተረዳው ራይን ሊያረጋጋት የተቻለውን ሁሉ መሞከር ይጀምራል። ጥሩ ቃላትን እየተጠቀመ በትንሹ ያረጋጋታል። እየሆነ ያለው ነገርም ማግን ያስቀናታል። ወደ ራሷ እንድትመለስ ይረዳታል ብላ በማሰብ wine ታወጣና ልትከፍተው ስትሞክር ኪዳኑ ይተኮስና የተቆጣጣሪውን ያለችውን አንድ አይኑን ይመታበታል። አሁን ይበልጥ ካት ተደናግጣ ሁሉንም መረበሽ ትጀምራለች። ማየት የተሳነውም ተቆጣጣሪ ፊኛውን መቆጣጠር ያቅተዋል። እንደምንም ብለው አድራሻው ያልታወቀ ቦታ ላይ ያርፋሉ። ካትም መረጋጋት አልቻለችም።
Pupil is red. I don't think it's too serious.
ወደ ሆቴሏም ተመልሳ ራሷን ታረጋጋለች። ከሰዓታት በኋላ ሁለቱም ወደ ዋና ለመሄድ ይወስኑና ይወጣሉ። ሁለቱም የራይንን ትኩረት ለመሳብ ሴክሲ የሆነ ልብስ ለብሰው ይመጣሉ። ሁለቱም ይጋጋሉና ራይን ለማማለል ወደ ውሃው እየዘለሉ ትኩረት መሳብ ይጀምራሉ። በዚህ ነገር ራይንና ዋናው ጋር ያሉት ሁሉ መዝናናትና ሁኔታውን ማሟሟቅ ይጀምራሉ። ማግም ነገሩን ታከረውና ወንበር ስባ ከወንበሩ ለመዝለል ትሞክራለች። ነገር ግን ካት ልታስቆማት ብትሞክርም እምቢ ብላት ወደ ውሃው ከወንበሩ ትዘላለች። በዚህ መሃልም ውሃው ላይ በፊቷ ትደፋና ፊቷን በኃይል ትመታለች። በቀጣይኛውም scene ራይን ሻንጣውን ጠቅልሎ እየወጣ ሁለቱም ያዩትና ሊያናግሩት ይወጣሉ። ራይንም ከክሪግ ጋር ወደ ፖላንድ የግድ መሄድ እንዳለበት ይነግራቸዋል። ማግም ወዲያው ከአንተ ጋር እመጣለሁ ጠብቀኝ፣ ሻንጣዬን ይዤ ልምጣ ብላ ወደ ውስጥ ትመለሳለች። ካትም አብራቸው ትመጣለች። ክሬግም ፖላንድ ለመድረስ በመኪና 17 ሰዓት እንደሚፈጅ ይነግራቸዋል። የካትና የማግ ችግር የመንገዱ ርዝመት ሳይሆን ማን ከማን ጋር ይቀመጣል ነበር። ማግም ከራይን ጋር ከኋላ ወንበር ላይ ይቀመጣሉ። ካት ግን ከፊት ብቻዋን ትሆናለች። ጉዞ ላይም ማግና ራይን መሳሳቅና ስለ ብዙ ነገር እያወሩ ጥሩ ጊዜ ማሳለፍ ይጀምራሉ። በዚህ ቅናት የያዛት ካት ራሷን መቆጣጠር ያቅታትና ዘላ መሃላቸው ለመግባት ትሞክራለች። ነገር ግን ቦታው ስለማይበቃት ወደ ቦታው ለመመለስ ትገደዳለች። አሁንም የራይንና ማግ መቀራረብ እየጠነከረ መምጣቱን የተረዳችው ካት የድሮ ፎቶዋን በርብራ ታወጣና ለራይን ድሮ ምን እንደምትመስል እያት ብላ ታሳየዋለች። ራይንም በሳቅ ይፈነዳል። በዚህ ማግ በጣም ይከፋታል። ከሰዓታት በኋላም ነዳጅ ለመሙላት ብለው ማደያ ላይ ይቆማሉ። ካትም ሽንት ቤት ደርሼ እመጣለሁ ብላ ትወርዳለች። ይህንንም አጋጣሚ በመጠቀም ቅድሙን ለመበቀል ማግ ተከትላት ወደ መጸዳጃው በመሄድ በሩን ከውጭ ትቆልፍባታለች። ካትም ሽንት ቤት ውስጥ ትቀራለች። በዚህ መሃል ራይንና ማግ ሳይረበሹ በደንብ ያወራሉ። ራይንም ስልክ ይደወልለትና ለማናገር ፈቀቅ ይላል። በዚህ መሃል ክሪግ ወደ ማግ ይጠጋና ሊያወራት ይሞክራል። ክሪግ ማግ ተመችተዋለች፣ ነገር ግን ሊያወራት እድሉን አላገኘም ነበር። እያወራም ሳለ ከሽንት ቤቱ መውጫ ያጣችው ካት በመስኮት በኩል እንደምንም ብላ ትወጣና ቆሻሻ መጣያው ላይ ትወድቃለች። ሙሉ በሙሉ ልብሷ ይቆሽሻል እና በንዴት የውሃ ቱቦ በመጠቀም ራሷን ታጸዳለች። ልብሷንም ወዲያው ቀይራ ጉዞውን ሙሉ ስትፈልገው በነበረው ወንበር ላይ ትቀመጣለች። ይህንም እድል በመጠቀም ቅድም ስወድቅ አንገቴን ተጎድቻለሁ እሽልኝ ትለዋለች። ራይንም አንገቷን ማሳጅ ያደርግላታል። በዚህ መሃል ማግን ለማናደድ ድምፅ እያወጣችና እሱ ጋር ሸኝ እያለች መጮኋን ትቀጥላለች። በቅናት የተቃጠለችው ማግም ልትበቀላት ብላ የእንቅልፍ መድኃኒት የወይኑ ጠርሙስ ላይ ቀላቅላ እንኪ ይሄ ህመሙን ይቀንስልሻል ጠጪ ብላ በፍቅር ትሰጣታለች። ማግም ጠጪ ብላ ስትነዘንዛት ክሪግ ሊጠጣው ከእጇ ይቀበላታል። ነገር ግን ማግ እየነዳ ስለሆንክ አትጠጣ ትለዋለች። ክሪግም አንድ ለመንገድ ይላትና ይገለብጠዋል። ከማታም ከክሪግ ውጪ ሁሉም እንቅልፍ ይወስዳቸዋል። ነገር ግን መድኃኒቱ ይሰራና ክሪግ እየነዳ እንቅልፍ ይወስደዋል። መንገድ ላይም ከቆመ ታፔላ ጋር ይጋጫሉ። በዚህ ሁሉም ተደናግጠው ይነቃሉ። ደግነቱ ማንም አልተጎዳም ነበር። ሆቴልም ይደርሱና ማታውን ለማረፍ ይወስናሉ። በካትና በማግ መሃል ያለው ፉክክር ወደ ጥላቻ ተቀይሮ ብቻ ለብቻ room ይይዛሉ። ከማታም ራይንና ካት ለብቻቸው ይገናኛሉ። ራይንም ስፈልግሽ ነበር የት ሄደሽ ነው ብሎ ይጠይቃታል። ከዚያም ከማግ ጋ ሆነች እንደወደድኩሽ እንዴት አድርጌ ልንገርሽ ይላታል። እያወሩም በጣም ይቀራረቡና ይሳሳማሉ። ነገሩም ይጋጋልና ወደ ክላሱ ወስዷት ግንኙነት ይፈጽማሉ። መብራቱን እስኪሰብሩት ድረስም የሚያደርጉትን ያደርጋሉ። ጠዋት ቁርስ ለመብላት ማግና ካት ይገናኛል። ካት በደስታ ፊቷ በርቷል። ማግ ማታ ከራይን ጋር አብረን የሚገርም ምሽት አሳለፍን ትላታለች። ከእሷ ጋር እንዳላደረ ስላወቀች ፈገግ ትላለች። ወሬያቸውንም ይቀጥላሉ። ነገር ግን በወሬያቸው መሃል ሁለቱም አንድ የሚያስደነግጥ ነገር እንደተፈጠረ ይገባቸዋል። ራይን ማታ ሁለቱንም ነበር ያወጣው። ወዲያው ክሬግ በመደናገጥ ወደ እነሱ ይመጣና ራይን መኪናዬን ሰርቆ ጠፍቷል ይላቸዋል። ተናግሮ ሳይጨርስ ማግና ካት መጨቃጨቅ ይጀምራሉ። ጭቅጭቁም ይከርና ሁለቱም መሰዳደብ ይጀምራሉ። የሁለቱም ቅናትና መከዳዳት መጨረሻ ወደ ጥል ይቀየርና መደባደብ ይጀምራሉ። የሆቴሉም staff ማረጋጋት ስላልቻሉ ፖሊስ ጋር ይደውላሉ። ፖሊሷም ትመጣና ሁለቱንም ማቆያ ትወስዳቸዋለች። ለሰባበሩት ዕቃና ሆቴሉ ላይ ስለፈጠሩት ረብሻ ማቆያ ውስጥ ብዙ እንደሚቆዩ ታሳውቃቸዋለች። እዚያው ከነሱ ጋር ስለነበር መኪናውን ራይን እንደሰረቀው ይነግራቸዋል። አሁን ሁሉንም የሚያስደነግጥ እውነታ ይወጣል። ራይን ሰርጉን ለመታደም አልነበረም ወደ ፖላንድ የሄደው። እውነታው ራይን ሙሽራው ነበር። ሰርጉ የሚካሄድበት ቦታ ግራንድ ሆቴል እንደሆነ ይረዳሉ። ይህንን ሲሰሙ ካትና ማግ ማመን ያቅታቸዋል። ፖሊሷንም የተሰበረውን ሁሉ ነገር እንከፍላለን፣ እባክሽ እንድንሄድ ፍቀጅልኝ፣ ራይን ከማግባቱ በፊት መድረስ አለብን ይሏታል። ነገሩንም በደንብ ሲያስረዷት እንዲሄዱ ትፈቅድላቸዋለች። ወዲያውም ታክሲ ይዘው ወደ ሰርጉ ያቀናሉ። ወደ ሆቴሉም ሲደርሱ በትልቁ የተደገሰውን ሰርግ ይመለከታሉ። የራይን ቤተሰብና እንግዶች ቦታውን ሞልተውታል። ከደቂቃዎች በኋላም ራይንን ያዩታል። ራይንም ያያቸውና በድንጋጤ ይዋጣል። ወዲያውም ለማምለጥ ይሮጣል። ነገር ግን ካትና ራይን በንዴትና በእልህ ተከትለውት ይሮጣሉ። ከብዙ ድራማ በኋላም ይይዙታል። ትንፋሻቸውንም ከሰበሰቡ በኋላ ለምንድን ነው ልታገባ ቀናት ቀርተው እንደዚህ ስሜታችን ላይ የተጫወትክብን ይሉታል። ካት እየጮኸች ስታወራ ራይን በጭንቀት ውስጥ ሆኖ እባካችሁ ተረጋጉ፣ ረብሻ አትፍጠሩ እያለ ይማጸናቸዋል። በደንብ ከተነፈሰ በኋላም ነገሩን ያስረዳቸዋል። ስሙኝ፣ ሁለታችሁም እንደወደዳችሁኝ ግልጽ ነው። የኔን ማንን መውደድ እርሱት። ሁለታችሁም የፈለጋችሁኝ ለአንድ ምሽት እንኳ ቢሆንም ማን የማን ያደርጋል በሚል እልህ እንጂ ለፍቅር አልነበረም። አንዳችሁን እንኳ ብመርጥ በነጋታው መጣላታችን አይቀርም። ምክንያቱም ጓደኛሞች ናችሁ። ትላንት መጥቼ ልለያያችሁ አልችልም ይላቸዋል። በመሀልም የራይን ሚስት ትመጣና ደስ በሚል ሰላምታ ሰላም ትላቸዋለች። ራይንም እንዴት እንደሚተዋወቁ ትጠይቃቸዋለች። ምን እንደሚሉ ግራ ይገባቸውና ሁለቱም ይተያያሉ። ራይንም ከማጋለጥ ይልቅ የድሮ ጓደኞቹ ነን፣ ለሰርጉ ራይን ጠርቶን ነው ይሏታል። ራይንም በጣም ደስ ይለዋል። ወዲያውም ወደ ሰርጉ ይመለሳሉ። ካትና ማግ ሰርጉን ይታደሙና ሰርጉ ላይም የራይን ሚስት በጣም እንደምትወደው የቤተሰቦቹንም ደስታ ያዩና ያደረጉት ነገር ትክክል እንደሆነና እነሱም ያደረጉት ነገር ስህተት እንደሆነ ይረዳሉ። ሰርጉንም በሰላም ታድመው ይጨርሱና ይወጣሉ። ከበኋላም ማግና ክሪግ ይገናኛሉ። ክሪግም ያለውን ድፍረት ሰብስቦ ለእሷ ያለውን ስሜት ይነግራታል። ይሳሳሙና officially relationship ይጀምራሉ። ካትና ማግ ባደረጉት ነገር እርስ በእርስ ቢበሻሸቁም ጓደኛሞች ናቸውና ነገሩን ወደኋላ ይተውታል። ሁለቱም ይተያዩና ምንም ነገር ቢፈጠር ጓደኝነታችን አይፈርስም ተባብለው እርስ በእርስ ቃል ይገባባሉ። ሁለቱም ወደ ሀገራቸው ተመልሰው ስራ መፈለጋቸውን ይጀምራሉ። በድንገትም የትምህርት ቤት ርዕሰ መምህሩን ታገኘውና እሱም እሷ የምታስተምራቸውን ተማሪዎች ማስተማርና መቆጣጠር በጣም እንደከበደው ይነግራታል። ባህሪያቸውንም የምታውቂው አንቺው ስለሆንሽ ከስራ እድገት ጋር ወደ ትምህርት ቤት መጥተሽ ተመለሽ ብሎ ይጠይቃታል። እሷም በጣም ደስ ይላትና እሺ ትለዋለች። ፊልሙ እዚህ ጋር ያበቃል። እንደወደዳችሁ ተስፋ አደርጋለሁ። Like እና subscribe ማድረጋችሁን አትርሱ። በቀጣይኛው ቪዲዮ እስክንገናኝ ቸር ሰንብቱ።